ጸሎታ ወበረከታ የሃሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም።
በቅዱስ ፓትርያርኩ መሪነት የሚካሄደው የቅዱስ ሲኖዶስ ስብሰባ የአዲስ አበባ ሀገረ ስብከትን ሌብነት፣ ጉቦ፣ ሰው መሸጥ እንዲቀር ከፈለገ፣ እውነተኛ ከተፈለገ ሁሉም ሊቃነ ጳጳሳት ባሉበት፣ ፓትርያርኩ ባሉበት የአቋም መግለጫው ተነቦ እንዲታይ ለቅዱስ ሲኖዶስ ቀርቧል። የዛሬው ፕሮግራማችን ለአዲስ አበባ ሀገረ ስብከት መልእክት አለኝ ነው። ለአዲስ አበባ ሀገረ ስብከት መልእክት አለኝ ነው። ምክንያቱም ትልቅ ውዝግብ የተነሳበት ጉዳይ ነው። የአዲስ አበባ ሀገረ ስብከት በቅዱስ ሲኖዶስ ስብሰባ መክፈቻ ላይ ትልቅ ውዝግብ አስነስቷል። አቡነ ገብርኤል ሀገረ ስብከቱ በስብሷል፣ በመውደቅ ላይ ነው ያለው፣ ሰው የሚሸጥበት ነው ብለው ያነሱት ነገር አለ። ዓለም በሙሉ በዚህ ጉዳይ እየተነጋገረበት መሆኑ ይታወቃል። ስለዚህ እኔ መፍትሄ የምለውን ነው የማቀርበው። መፍትሄ የምለውን ነው የማቀርበው። በመጀመሪያ አንድ ጥቅስ ላነብላችሁ ወገኖች፣ በደንብ ስሙት። በተለይም ቤተክርስቲያን የቤተክርስቲያን ገንዘብ ለምትበሉ፣ የቤተክርስቲያን ገንዘብ ለምትሰርቁ፣ በተለይ በቤተክርስቲያን ስም ለምትነግዱ በደንብ ይህንን እንድትከታተሉት እፈልጋለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመልካም ፋንታ ክፉን፣ በወደድኋቸው ፋንታ ጠላትነትን መለሱልኝ ይላል። በላዩ ኃጢአተኛ ሹም፣ ሰይጣን በቀኙ ይቁም፣ በተሟገተኝም ጊዜ ተረድቶ ይውጣ። ጸሎቱም ኃጢአት ትሁንበት፣ ዘመኖቹም ጥቂት ይሁኑ፣ ሹመቱንም ሌላ ይውሰድ። ልጆቹም ድሃ አደግ ይሁኑ፣ ሚስቱም መበለት ትሁን። ልጆቹም ተናውጠው ይቅበዝበዙ ይለምኑ፣ ከፍሬያቸውም ከስፍራቸውም ይባረሩ። ባለዕዳ ያለውን ሁሉ ይበርብረው፣ እንግዶች ድካሙን ሁሉ ይበዝብዙት፣ የሚያግዘውም አይገኝ። ለድሃ አደግ ልጆች የሚራራ አይኑር፣ ልጆቹ ይጥፉ። በአንድ ትውልድ ስሙ ይደምሰስ። የአባቶቹ ኃጢአት በእግዚአብሔር ፊት ትታሰብ፣ የእናቱም ኃጢአት አትደምሰስ። በእግዚአብሔር ፊት ሁልጊዜ ይኑሩ፣ መታሰቢያቸው ከምድር ይጥፋ፣ ምሕረትን ያደርግ ዘንድ አላሰበምና። ችግረኛና ምስኪንን ልቡ የተሰበረውን ሰው ይገል ዘንድ አሳደደ። መርገምን ወደደ፣ እርሷም መጣች። በረከትንም አልመረጠም፣ ከእርሱም ራቀች። መርገምን እንደ ልብስ ለበሳት፣ እንደ ውሃም ወደ አንጀቱ፣ እንደ ቅባትም ወደ አጥንቱ ገባች። እንደሚለብሰው ልብስ ሁልጊዜም እንደሚታጠቀው ትጥቅ ይሁነው። ይህ ሥራ በእግዚአብሔር ዘንድ ለሚጣሉኝ ነው፣ በነፍሱም ላይ ክፉን በሚያደርጉ ነው። አንተ ግን አቤቱ ጌታዬ ስለ ስምህ ምሕረትን በእኔ ላይ አድርግ።
መዝሙረ ዳዊት 108 በቅንፍ 109 ቁጥር 5። መዝሙረ ዳዊት 108 በቅንፍ 109 በቁጥር 5 በመዝሙረ ዳዊት ይህንን ለይሁዳ የተነገረውን ማንበብ ትችላላችሁ። ልበ አምላክ ዳዊት በመዝሙረ ዳዊት አሁን ያነበብኩላችሁን አስቀድሞ ይሁዳ ሳይወለድ ጌታ ኢየሱስ ክርስቶስም ወደዚህ ዓለም ሳይመጣ የተነገረው ለይሁዳና ለሚስቱ ለልጆቹ ነው። ይሁዳ የገንዘብ ሌባ ስለሆነ ነው። ልብ በሉ። ጌታ ኢየሱስ ክርስቶስ ሙዳየ ምጽዋት እንዲጠብቅ የሚገለገሉበትን ገንዘብ እንዲይዝ ለይሁዳ ነው የሰጠው። ይህንን የት እናገኘዋለን ካላችሁ የዮሐንስ ወንጌል ምዕራፍ 12 ቁጥር 6 ላይ ታገኛላችሁ። የዮሐንስ ወንጌል ምዕራፍ 12 ቁጥር 6 ይሁዳ ሌባ ስለነበረ ይላል። ይሁዳ ሌባ ስለነበረ። ዛሬም በቤተ ክርስቲያን ብዙ ይሁዳዎች አሉ። ሙዳየ ምጽዋት የሚገለብጡ፣ ሰው የሚሸጡ፣ ጉቦ የሚቀበሉ ብዙ ይሁዳዎች አሉ። በገንዘብ ምክንያት አዎ ጠፍተዋል። በገንዘብ ምክንያት ተሳስተዋል። በገንዘብ ምክንያት ይሄው ችግሩ አዎ ዘርዝሮ አዎ ቀንድ አውጥቷል። ሊደበቅ ሊሸፈን በማይችል ሁኔታ ላይ ደርሷል። ስለዚህ ይህ በመዝሙረ ዳዊት የተጻፈው እርግማን እና ዛሬ እንደ ይሁዳ በቤተ መቅደስ የኢየሱስ ክርስቶስ ደቀ መዝሙር ሆነው በቤተ ክርስቲያን ውስጥ አገልጋይ መስለው ገብተው ጉቦ ለሚበሉና ለሚሸጡ፣ በቤተ ክርስቲያን ውስጥ ለሚሰርቁ ይሄ እርግማን በእነሱ ላይና በልጆቻቸው ላይ ይደርሳል። ይሁዳ ሌባ ነው። ኢየሱስ ክርስቶስን 30 ብር ሸጧል። ዛሬም በቤተ ክርስቲያን ጉቦ የሚቀበሉ፣ ቤተ ክርስቲያንን የሚዘርፉ ይሄ እርግማን በራሳቸው፣ በልጅ ልጆቻቸው፣ በሚስቶቻቸው በእንደዚህ እንዲደርስ ይኸው ተረግሟል። እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ፣ ቤተሰብ፣ የካህናት ቤተሰብ የሆናችሁ፣ የአስተዳዳሪዎች ቤተሰብ የሆናችሁ፣ የካህናት ቤተሰብ የሆናችሁ ሁላችሁም ይሄ እርግማን እንዳይደርስባችሁ መጠንቀቅ ያስፈልጋል። መጠንቀቅ ያስፈልጋል። አንዳንድ አባቶች ደስ ይሉኛል። ለልጆቼ እርግማን አላስገባም፣ ለልጆቼ፣ ለባለቤቴ፣ ለልጆቼ የቤተ ክርስቲያንን ንዋየ ቅድሳት፣ የቤተ ክርስቲያንን ገንዘብ አልነካም፣ እርግማን አላስገባም ወደ ቤቴ እያሉ የሚሸሹ እንዳሉ አውቃለሁ። ስንት አባቶች አሉ፣ ስንት አባቶች አሉ። እንግዲህ በአዲስ አበባ ሀገረ ስብከት አባ ገብረ ማርያም የሚባሉ አባት አምስቱ ከለባት የሚል ስም አውጥተው ነበር። አለቃ፣ ጸሐፊ፣ ሂሳብ ሹም፣ ገንዘብ ያዥ፣ ቁጥጥር፣ አምስቱ ከለባት፣ አምስቱ ውሾች ብለው በአዲስ አበባ ሀገረ ስብከት ስም ወጥቶ እንደነበረ ይታወቃል። እናቶች፣ አባቶች፣ እህቶች፣ ወንድሞች፣ ይህ ሁሉ ነገር ኃጢአት ሰርቶ ኃጢአት ማሰራት፣ ሰውን ለሐሜት ለስድብ አሳልፎ መስጠት፣ ይሄም አንዱ ሌላ ኃጢአት ነው። ስለዚህ ብፁዓን ሊቃነ ጳጳሳት፣ አበው ሊቃነ ጳጳሳት፣ ኤጲስቆጶሳት፣ መነኮሳት፣ ቀሳውስት፣ የቤተክርስቲያን አስተዳዳሪዎች ይህ ኃጢአት እንዲቀር፣ ይህ ኃጢአት እንዲቀር ባለፈው በ2016 ጥቅምት ወር የሰበካ ጉባኤ ስብሰባ ላይ በመላው ዓለም ያለችው ቤተ ክርስቲያን ስብሰባዋን ስታካሂድ ከእያንዳንዱ አህጉረ ስብከት የተሰበሰብነው እኔም እዛው ነበርኩ። በተለያየ ክፍፍሎች ተደርጎ ከተሰበሰበው ሐሳብ ውስጥ አንዱ ከተሰበሰበው ሐሳብ ውስጥ መግለጫ ከተሰጠበት ሐሳብ ውስጥ አንዱ እና ዋነኛው የቤተ ክርስቲያን ካዝና አንድ ይሁን፣ የቤተ ክርስቲያን ካዝና አንድ ይሁን የሚል ነበር። ብፁዕ አቡነ አብርሃምም ይህንኑ በመቀበል እናየዋለን፣ ውይይት እናደርግበታለን ብለው ነበር በስብሰባው ላይ። አባቶች፣ አሁን ብፁዕ አቡነ ገብርኤል በቅዱስ ሲኖዶስ በግንቦት ቅዱስ ሲኖዶስ ስብሰባ ላይ የአዲስ አበባ ጉዳይ አጀንዳ ይያዝ አይያዝ በሚል ያቀረቡት ነገር እየተሰራበት መሆኑ ግልጽ ነው። ነገር ግን ቅዱስ ሲኖዶስ ይህንን ኃጢአት ለማስቀረት፣ ቅዱስ ሲኖዶስ ይህንን ወንጀል ለማስቀረት ከፈለገ በቅዱስ ፓትርያርኩ መሪነት የሚካሄደው የቅዱስ ሲኖዶስ ስብሰባ የአዲስ አበባ ሀገረ ስብከትን ሌብነት፣ ጉቦ፣ ሰው መሸጥ እንዲቀር ከፈለገ፣ እውነተኛ ከተፈለገ፣ ምክንያቱም አለቃው በገንዘብ ገዝቶ እንዴት ሊሆን ነው? እዛ ቤተክርስቲያን ሄዶ ዲያቆኑ በገንዘብ ገዝቶ መጥቶ፣ ሰባኪው እንደዛ፣ ሁሉም በገንዘብ ከፍለው ለአገልግሎት የሚሄዱ ከሆነ ይታያችሁ እንግዲህ ኃጢአቱ፣ በደሉ፣ መከራው አላቋርጥ ያለው፣ አልቆም ያለው የቤተ ክርስቲያኗ ግፍ እየበዛ የሄደው ለምን ይመስላችኋል? እንዲህ ይላል የኦሪት ዘዳግም ምዕራፍ 16 ቁጥር 19። ኦሪት ዘዳግም ምዕራፍ 16 ቁጥር 19 ላይ እንዲህ ይላል፣ ጉቦ የጥበበኞችን ዓይን ያሳውራል ይላል። ጉቦ የጥበበኞችን ዓይን፣ የጳጳሱን፣ የመነኩሴውን፣ የቄሱን፣ የአለቃውን፣ የዲያቆን የሁሉንም ዓይን ያሳውራል። ይኸው እግዚአብሔር ነው የተናገረው። ጉቦ የጥበበኞችን ዓይን ያሳውራል፣ የጻድቃንንም ቃል ያጣምማል። ጉቦ አትቀበል ይላል። ጉቦ አትቀበል። ስለዚህ እስቲ ተመልከቱ፣ እኛ የኦርቶዶክስ ተዋሕዶ ልጆች፣ እኛ የኦርቶዶክስ ተዋሕዶ ካህናት ሰባክያን የመንግስትን ባለስልጣን በጉቦ ባለጉ፣ ጉቦ ተቀበሉ፣ እንዲህ አደረጉ ብለን ለማስተማር ምን አይነት ሞራል ይኖረናል? በመንግስት ባለስልጣኖች ውስጥ እንኳን የማይደረግ፣ እነሱ እንኳን በሙስና ይከሰሳሉ፣ በሙስና ይያዛሉ። ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ሙስና የለም፣ አልገባም። ማን ይከሳል? ማን ይከሰሳል? ማን ይያዛል? ማን ነው ጠያቂው? ማን ነው ኃላፊው? ከአንዱ ጋር ሰርቆ ሲከሰስ ሌላው ጋር ይሾማል። ለምን? ከአንዱ ጋር ሰርቆ እስር ቤት ሲገባ ከእስር ቤት ሲወጣ ሌላ ጋር ይሾማል። ምን ማለት ነው?
ይገርማል። በጣም ያሳዝናል። ስለዚህ መፍትሄ ይምጣ ካላችሁ እውነተኛው የአዲስ አበባ ሀገረ ስብከት መልእክት ይሄው ነው። ይምጣ ትክክለኛው ካላችሁ የአዲስ አበባ ሀገረ ስብከት፣ አዎ፣ የአዲስ አበባ ሀገረ ስብከት ካዝና አንድ ይሁን። ካዝናዋ አንድ ይሁን። የአዲስ አበባ ሀገረ ስብከት ከትንሿም ከትልቁም ከሁሉም የተሰበሰበው አሐቲ ቤተ ክርስቲያን ናት። አንዲት ቤተ ክርስቲያን ናት። አንድ ሀገረ ስብከት ነው። አንድ ሀገረ ስብከት ነው። አንድ ሃይማኖት ነው። አንድ ቤተ ክርስቲያን ነው። ስለዚህ የአዲስ አበባ ሀገረ ስብከት ካዝና አንድ ይሁን፣ ፈሰሱ አንድ ይሁን። ከዚህ በኋላ ደግሞ ሁለተኛው አንድ ከሆነ በኋላ የአለቆች ደሞዝ እኩል አንድ አይነት ይሁን። የአለቆች ደሞዝ አንድ አይነት እኩል ይሁን። ሁለተኛ የጸሐፊዎች ደሞዝ እኩል ይሁን፣ አንድ አይነት ይሁን። የሰባክያነ ወንጌል ደሞዝ መነሻው መድረሻው እኩል ይሁን፣ አንድ አይነት ይሁን። የቀሳውስቱ የካህናቱ መነሻው መድረሻው ደሞዛቸው እኩል ይሁን። አንዳንድ ቦታ እኮ ከአለቃው ደሞዝ የዲያቆኑ ደሞዝ ይበልጣል። ለምን ይመስላችኋል? ካለቃው ደሞዝ የዲያቆኑ ደሞዝ ይበልጣል። ለምን? የዲያቆናቱም ደሞዝ መነሻ መድረሻ አንድ አይነት ይሁን። የትም ቢዛወሩ ያው ነው። ዳርም ቢወጡ መሀልም ቢወጡ፣ ምክንያቱም በሙሉ ከየቤተ ክርስቲያኑ የሚገኘው ገንዘብ ከማንኛቸውም ከንዋየ ቅድሳት የሚገኘው ገንዘብ በአንድ ላይ ገቢ ይሆንና እንደ መንግስት ደሞዛቸው ይከፈላቸዋል። መንፈሳዊ አገልግሎቱ ህዝቡ በነፃነት ይሰጣል። አገልግሎቱም ንጹህ ይሆናል። በቃ በሙሉ ወደ አንድ ካዝና ከልማትም የሚገኘው ከሙዳየ ምጽዋት የሚገኘው ከምንም የሚገኘው በሙሉ ወደ አንድ ካዝና ይገባል። አንድ ሀገረ ስብከት ነው። በዚች አንድ ሀገረ ስብከት ውስጥ አንድ ካዝና ነው ያለው። ለሰራተኞቹ ደሞዝ ይከፍላል፣ ልማት ያለማል፣ ቤተ ክርስቲያንን ያስፋፋል። ቤተ ክርስቲያኑ በጥናት ይሰራል። ለምን ፈራችሁት? የቅዱስ ሲኖዶስ አባላት ብፁዓን አባቶች ለምን ፈራችሁት? ይሄን ለማድረግ ምን አስፈራችሁ? ሞክሩት፣ ግድ የላችሁ እንዴ። አንድ ቤተ ክርስቲያን ከሆነ፣ አንድ ሃይማኖት ከሆነ፣ ቅዱስ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከሆነ ለአዲስ አበባ ሀገረ ስብከት ብቻ አይደለም። ሁሉም በየሀገረ ስብከቱ አንዳንድ ካዝና በሀገረ ስብከት ቢኖርም ሀገረ ስብከቱ በአንድ ሀገረ ስብከት ካዝና በቃ አንድ ለአንድ ሀገረ ስብከት ሲመደብ ካዝናው አንድ አይነት፣ ለሰራተኞች ደሞዝ መክፈል፣ ከዛ ቤተክርስቲያን መስራት፣ አዎ ልማት ማለት ነው። ይህ ካልሆነ ይህ ኃጢአት አይቀርም። ይህ ካልሆነ ምክንያቱም መንፈሳዊ አገልግሎት እና የፋይናንስ አገልግሎት ካልተለያየ በምንም ተአምር ደሞዝ የሌለበት ቦታ ደሞዝ ወዳለበት ቦታ ለመቀየር ጉቦ አይቀርም። አሁን ሰው እየተሸጠ ያለው ደሞዝ የሌለባቸው አዳዲስ ቤተክርስቲያን ደሞዝ የላቸውም፣ የሚበላ ስለሌላቸው ደሞዝ ወዳለበት ቦታ ሰርቀውም ዋሽተውም ለምነውም ጉቦ ከፍለው ደሞዝ ወደሚከፈልበት ቦታ ይሄዳሉ። ልብ በሉ።
ሌላው አንድ ቤተ ክርስቲያን ውስጥ 200 ሰራተኛ አለ። አንድ ቤተ ክርስቲያን ውስጥ 50 ሰራተኛ አለ። አንድ ቤተ ክርስቲያን ውስጥ 30 ሰራተኛ አለ። ሌላው በደንብ ገቢ ያለው እስከ 400 ሰው ድረስ የቀጠረ አለ። ስለዚህ ይሄ ያዛባው የገቢው ሁኔታ ነው። ያደጉ ቤተ ክርስቲያኖች አሉ፣ ያላደጉ ቤተ ክርስቲያኖች አሉ። እዛ ላይማ ሀብታምና ድሃ ያደረግናቸው በገቢው ምክንያት ነው። ስለዚህ አንድ አይነት ካዝና አንድ አይነት ፈሰስ ቢሆን ጉቦ የለ፣ ጥል የለ፣ እከሌ ውጣ እከሌ ውረድ የለ። በቃ የተማረ ሰው በየማዕረጉ በየችሎታው ሊሰራ ይችላል። እንደ ትምህርቱ፣ እንደ ትምህርቱ፣ እንደ እውቀቱ፣ እንደ ችሎታው ሊያገለግል ይችላል። ስለዚህ በመላው ዓለም ያለች ሀገረ ስብከት በየሀገረ ስብከቱ ስር ያሉትን በሙሉ ካዝናቸው አንድ ቢሆን፣ አዲስ አበባ ሀገረ ስብከት ደግሞ ሞዴል ቢሆን፣ በዚህ በአንድ ካዝና የአዲስ አበባ ሀገረ ስብከት ሞዴል ቢሆን፣ በቃ አንዲት ቤተክርስቲያን ብታደርጓት፣ አንድ ካዝና ቢሆን፣ ድሃና ሀብታም ባታደርጉት፣ ይሄን ብትወስኑ የአቡነ ገብርኤል ጩኸት ይቀራል፣ የሲኖዶሱ እንባ ይቀራል። ሀገረ ስብከት ሰራተኞች በነጻነት ይሰራሉ። አሁን ይህ ነገር ሲነገር የአዲስ አበባ ሀገረ ስብከት ሰራተኞች ይሸማቀቃሉ። የበላም አለ፣ ያልበላም አለ፣ የተቀበለም አለ፣ ያልተቀበለም አለ። ያሸማቅቃል። ይህንን የይሁዳን ኃጢአት ለማስቀረት ሀገረ ስብከቶችም ይህንን ብታቀርቡ፣ አለቆች እርዱኝ፣ ጸሐፊዎች እርዱኝ፣ ካህናት እርዱኝ፣ ጳጳሳት ወስኑ። አዲስ አበባ ሀገረ ስብከት ትንሿም ትልቋም ገዳማቱም አንድነት ሆኖ በአንድ እንዲመራ፣ የተማሩና ምሁራን በየደረጃቸው ሆነው ቤተክርስቲያንን እንዲያገለግሉ ይህንን እንድናደርግ ሐሳባችሁን ስጡበት። ዛሬ ይህንን መልእክት አስተላልፌላችኋለሁ። ደግሞ በጥቅምት 2016 ጉባኤ ላይ ይሄው በአቋም መግለጫ ተሰጥቶበት በጭብጨባ ቀርቧል። በአቋም መግለጫ ቀርቧል። ሁሉም ሊቃነ ጳጳሳት ባሉበት፣ ፓትርያርኩ ባሉበት የአቋም መግለጫው ተነቦ እንዲታይ ለቅዱስ ሲኖዶስ ቀርቧል። እባካችሁ አባቶች፣ እባካችሁ፣ ስንቱ ተሰናከለ፣ ስንቱ ሰው ሊበሉት ሊሰርቁት እያለ አስራት በኩራቱን ይዞ ቁጭ ብሏል። የሚሰጠውን ይዞ ቁጭ ብሏል። ወደ ቤተ ክርስቲያን እንዳያስገባ ስንቱ ይዞ ቁጭ ብሏል። ይሰረቅብኛል፣ ይበላብኛል እያለ ስንቱ እዛ ሀገረ ስብከት ጠዋት 12 ሰዓት ተሰልፎ ማታ 12 ሰዓት ሲሆን ተገፍቶ በፖሊስ ይወጣል። ጠዋት አዲስ አበባ ሀገረ ስብከት 12 ሰዓት ብትሄዱ ሰው ተሞልቷል። ማታ 12 ሰዓት ተገፍቶ ፖሊስ መጥቶ ያስወጣዋል። ሌሊት ብቻ ነው የማይታደረው። ቀን ሙሉ አዲስ አበባ ሀገረ ስብከት እንባ ሲፈስበት፣ ሰው ሲገፋበት፣ ሲጮህ ነው የሚውለው። ይህን አይታችሁ ለምን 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 አንድ ካዝና ይሆን? ለምን? ምንድን ነው ችግሩ? ሞክሩት አባቶቼ።
እናቶቼ፣ እህቶቼ፣ ወንድሞቼ ሁላችሁ በዚህ ሐሳብ ላይ ተስማምተን ከኃጢአት ነቀፋ፣ ከኃጢአት መንገድ፣ ከኃጢአት ጉቦ ነፃ ሆነን እንድንኖር እግዚአብሔር ይርዳን። ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል ነኝ ከቀጨኔ።
ጸሎታ ወበረከታ የሃሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም።